ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው አእምሯችሁ ወይም ደግሞ አንጎላችሁ ጤናማ እንዳልሆነ የሚያሳዩ ዋና ዋና ምልክቶችንናም አእምሯችሁ ወይም ደግሞ አንጎላችሁን ጤንነቱን ለመጠበቅ ማድረግ ያለባችሁ መሰረታዊ መፍትሄዎችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። በአንጎል ላይ ያሉ የተለያዩ ችግሮች እንደ ህመም፣ በ genetics ወይም ደግሞ በዘር ወይም ጉዳት ባሉ በተለያዩ ምክንያቶች ሊከሰት ይችላል። እያንዳንዳቸው ከተለያዩ አደጋዎችናም ህመሞች ጋር አብሮ ይመጣሉ። አንጎል የሰውነታችን መቆጣጠሪያ ዋና ማዕከል ነው። የነርቭ ስርዓት አካል ነው። እሱም የአከርካሪ አጥንትናም ትልቅ የነርቭናም የነርቭ ሴሎች አውታር መረብን ያጠቃልላል። የነርቭ ስርዓት ሁሉንም ነገር ከስሜት ህዋሳቶች ጀምሮ በሰውነታችን ውስጥ ያሉትን ጡንቻዎች በሙሉ ይቆጣጠራል። አንጎላችን ሲጎዳ የማስታወስ ችሎታችን፣ ስሜትንናም ስብዕናን ጨምሮ በተለያዩ ነገሮች ላይ ተጽዕኖ ሊያሳድር ይችላል። የአእምሮ ህመሞች አእምሮን የሚነኩ ማንኛቸውንም ሁኔታዎች ወይም ደግሞ እክሎችን ያካትታሉ ማለት ነው። ስለዚህ በቅድሚያ ክቡራትና ክቡራን ተመልካቾቼ የአንጎላችንን ወይም ደግሞ የአእምሯችንን ጤንነት ለመጠበቅ ማድረግ ያለብን መሰረታዊ መፍትሄዎችን እነግራችኋለሁኝ። አንደኛ የአካል ብቃት እንቅስቃሴን በሚገባ ማድረግ ነው። አዘውትሮ የአካል ብቃት እንቅስቃሴ ማድረግ የደም ፍሰትን በመጨመር፣ እብጠትን በመቀነስናም አዳዲስ የአንጎል ሴሎችን እድገት በማስተዋወቅ የአእምሮ ጤናን እንደሚያሻሽልም ተረጋግጧል። በየሳምንቱ በአብዛኛዎቹ ቀናት መጠነኛ የአካል ብቃት እንቅስቃሴ ቢያንስ ለ30 ደቂቃ ያክል ማድረግ ያስፈልጋል። ሁለተኛ ደግሞ ጤናማ አመጋገብን መመገብ አለባችሁ። በፍራፍሬ፣ በአትክልቶች፣ በሙሉ እህሎች፣ በስስ ፕሮቲኖች እናም ጤናማ ስቦች የበለጸገ የተመጣጠነ ምግብን መመገብ የአንጎልን ተግባር የሚደግፉ አስፈላጊ ንጥረ ነገሮችን ይሰጣል። Omega 3 fatty acid፣ antioxidant ኦች እናም ቫይታሚን የያዙ ምግቦች በተለይ ለአእምሮ ጤና በጣም ጠቃሚ ናቸው። ሶስተኛ ደግሞ በቂ እንቅልፍ መተኛት ነው። ስር የሰደደ እንቅልፍ ማጣት የእውቀት ወይም ደግሞ የ cognitive ተግባርን፣ የማስታወስ ችሎታን እናም ስሜትን ይጎዳል። አእምሯችን በአግባቡ እንዲሰራ እናም እንዲጠገን ለመፍቀድ በእያንዳንዱ ምሽት ሁልጊዜም ቢሆን ከ7 እስከ 9 ሰዓታት ጥራት ያለው እንቅልፍ መተኛት ይኖርባችኋል። አራተኛ ጭንቀትን መቆጣጠር አለባችሁ። የማያቋርጥ ጭንቀት እብጠትን በመጨመር በአንጎል ጤና ላይ አሉታዊ ተጽዕኖ ይኖረዋል። ውጥረትን የሚቀንሱ ቴክኒኮችን እንደ ማሰላሰል፣ ጥልቅ የአተነፋፈስ ልምምዶች፣ እንደ ዮጋ ወይም ደግሞ በትርፍ ጊዜ የሚያዝናኑ ቦታዎች ማሳለፍ የጭንቀት ደረጃዎችን ለመቆጣጠርም ይረዳል። አምስተኛ ደግሞ በአእምሮ ወይም ደግሞ በተግባራችሁ ንቁ መሆን ነው። እንደ ማንበብ፣ አዲስ ክህሎትን መማር ወይም ደግሞ የሙዚቃ መሳሪያዎችን መጫወት በመሳሰሉ አእምሯዊ አነቃቂ ተግባራት ላይ መሳተፍ የእውቀት ወይም ደግሞ የ cognitive ተግባርን ለመጠበቅና የአእምሮ ጤናን ለማሻሻልም ይረዳል። ስድስተኛ ደግሞ ማህበራዊ ግንኙነት ማድረግ ነው። ማህበራዊ ግንኙነቶችን ማቆየትና ትርጉም ያለው ግንኙነት ማድረግ የብቸኝነትንና የመንፈስ ጭንቀትን በመቀነስ የአንጎል ጤናን ለማሻሻልም ይረዳል። ሰባተኛ አልኮል መጠጣትን መገደብ ወይም ደግሞ መቀነስ ያስፈልጋል። ከመጠን በላይ አልኮል መጠጣት በአንጎል ጤና ላይ አሉታዊ ተጽዕኖን ያሳድራል። ይህም የማስታወስ ችሎታን ማዳከም፣ የእውቀት ወይም ደግሞ የ cognitive ተግባርንና ለነርቭ በሽታዎች የመጋለጥ እድልን ይጨምራል። አልኮልን በመጠኑ መጠጣት ወይም ደግሞ ሙሉ በሙሉ መገደብ ይኖርባችኋል። ስምንተኛ ማጨስን ማቆም አለባችሁ። ሲጃራ ማጨስ የእውቀት ማሽቆልቆል፣ የመርሳት ችግርናም ለነርቭ degenerative በሽታዎች የመጋለጥ እድልንም ይጨምራል። ማጨስን ማቆም የአንጎልን ጤና እናም አጠቃላይ ደህንነትን ያሻሽላል። ዘጠነኛ ጭንቅላታችሁን ከአደጋዎች መጠበቅ ያስፈልጋል። የራስ መቁሰል አደጋ በሚፈጥሩ እንደ ብስክሌት መንዳት፣ ከባድ ስፖርቶች እናም ማንኛውንም አደጋ በሚያስከትሉ ተግባራት ላይ ስትሳተፉ ጥንቃቄ ማድረግ ይኖርባችኋል። የጭንቅላት ጉዳት በአእምሮ ጤና እናም ተግባር ላይ ዘላቂ ተጽዕኖ ይኖረዋል። አስረኛ ደግሞ ሕክምና ማድረግ ነው።
እንደ የማስታወስ ችግር፣ የስሜት መለዋወጥ ወይም ደግሞ የእውቀት ማሽቆልቆል ያሉ የማያቋርጥ የአእምሮ ጤና ችግር ምልክቶች እያጋጠማችሁ ከሆነ የሕክምና ባለሙያ ማግኘት ግዴታ አስፈላጊ ነው። የሕክምና ባለሙያ ማንኛውንም መሰረታዊ ጉዳዮችን ለመመርመርና ለማሻሻል ተገቢ ምክሮችን ለመስጠት ይረዳችኋል። እነዚህን ስልቶች በዕለት ተዕለት እንቅስቃሴያችሁ ውስጥ በማካተት የተሻለ የአንጎል ጤናናም አጠቃላይ ደህንነትን መጠበቅ ትችላላችሁ። አስታውሱ፣ ጤናማ የአኗኗር ዘይቤን መጠበቅ የአንጎልን ተግባር ለመደገፍ እናም የእውቀት ማሽቆልቆልን እናም የነርቭ በሽታዎችን አደጋ ለመቀነስ ቁልፍ መፍትሄ ነው ማለት ነው። ታዲያ አንጎላችሁ በትክክል እየሰራ እንዳልሆነ ወይም ደግሞ አንዳንድ ችግሮች እንዳሉ የሚያመለክቱ በርካታ ምልክቶችም አሉ ማለት ነው። አሁን ደግሞ እነዚህን ምልክቶችን እነግራችኋለሁኝ። አንደኛ የማስታወስ ችግር ነው። የቅርብ ጊዜ ክስተቶችን ወይም ደግሞ ንግግሮችን ለማስታወስ መቸገር፣ ጠቃሚ መረጃን መርሳት ወይም ደግሞ ተደጋጋሚ የማስታወስ እክሎች ማጋጠም ይከሰታል። ሁለተኛ ደግሞ ትኩረትን የመስጠት ችግር ነው። ትኩረት ለማድረግ መታገል ወይም ደግሞ ትኩረት ለመስጠት መታገል አእምሯችን ችግር ውስጥ እንደገባ አመላካች ነው። ሶስተኛ ደግሞ የስሜት መለዋወጥ ነው። ያለምንም ግልጽ ምክንያት በተደጋጋሚ የመናደድ፣ የመጨነቅ ወይም ደግሞ የመንፈስ ጭንቀት መሰማት ይሰማችኋል። አራተኛ በእንቅልፍ ሁኔታ ላይ ለውጦች መኖር ነው። እንቅልፍ ማጣት፣ በሌሊት ብዙ ጊዜ መንቃት ወይም ደግሞ ከመጠን በላይ መተኛት ሁሉም ጤናማ ያልሆነ የአንጎል ምልክቶች ናቸው። አምስተኛ ቅንጅት ማጣት ነው። መጨናነቅ ወይም ደግሞ የመራመድ ችግር የአንጎል ተግባር መጓደሉን ሊያመለክት ይችላል። ስድስተኛ የመነሳሳት ማነስ ነው። ግድ የለሽነት፣ ያለ መነሳሳት ወይም ደግሞ ደስታን በሚያስገኙ እንቅስቃሴዎች ላይ ፍላጎት ማጣት ይከሰታል። ሰባተኛ ደግሞ የንግግር ችግሮች ነው። ቃላትን ለማግኘት መቸገር፣ ንግግርን ማደብዘዝ ወይም ደግሞ ንግግሮችን የመረዳት ችግር ሁሉም የአእምሮ ጤና ጉዳዮች ምልክቶች ሊሆኑም ይችላሉ። ስምንተኛ የባህሪ ለውጥ መኖር ይከሰታል። ከባህሪ ውጪ መሆን፣ አደገኛ ባህሪያት ውስጥ መሳተፍ ወይም ደግሞ ስሜት ቀስቃሽ ድርጊቶችን ማሳየት የአንጎል መታወክ የማስጠንቀቂያ ምልክቶች ናቸው። ዘጠነኛ ራስ ምታት ነው። ለመድኃኒት ምላሽ የማይሰጥ ተደጋጋሚ ወይም ደግሞ ከባድ ራስ ምታት የአእምሮ ችግር ምልክት ሊሆን ይችላል። አስረኛ የእይታ መዛባት ነው። የእይታ ብዥታ፣ ድርብ እይታ ወይም ደግሞ ሌሎች ከአይን ችግር ጋር ያልተያያዙ የእይታ እክሎች የአንጎል ጤና ችግር እንዳለ ይጠቁማሉ። 11ኛ ደግሞ የስሜት መለዋወጥ ነው። ስሜትን ማጣት፣ መደንዘዝ፣ መኮማተር ወይም ደግሞ ሌሎች የስሜት ህዋሳት መዛባት በአንጎል ውስጥ የነርቭ መጎዳት ወይም ደግሞ ስራ መቋረጥ ምልክቶች ሊሆኑ ይችላሉ። 12ኛ ደግሞ የሚጥል በሽታም ሊከሰት ይችላል። ድንገተኛ ከቁጥጥር ውጭ የሆኑ እንቅስቃሴዎች ወይም ደግሞ የንቃተ ህሊና ለውጦች የሚጥል በሽታ ወይም ደግሞ ሌላ የነርቭ በሽታ ምልክት ሊሆን ይችላል። ከእነዚህ ምልክቶች አንዱን ካጋጠማችሁ ለምርመራ እናም ተገቢ ሕክምና ለማግኘት ወዲያውኑ የሕክምና እርዳታ ማግኘት አስፈላጊ ነው ማለት ነው። ስለዚህ እነዚህ በርካታ ምልክቶችን የምታስተውሉ ከሆነ አንጎላችን ወይም ደግሞ አእምሯችን በተገቢው መልኩ እየሰራ እንዳልሆነ የሚጠቁሙ ምልክቶች ስለሆኑ አፋጣኝ የሆነ ሕክምና ማድረግ ያስፈልጋል ማለት ነው። እንዲሁም ደግሞ የአእምሯችን ወይም ደግሞ የአንጎላችንን ጤንነት ምንጊዜም ቢሆን ለመጠበቅ ቅድም የጠቀስኩላችሁን 10 ዋና ዋና መፍትሄዎችን ምንጊዜም ቢሆን ከዕለት ተዕለት እንቅስቃሴያችሁ ውስጥ ማካተት ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።